ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ውሃ በባዶ ሆድ መጠጣት ለወሲብ ህይወታችን የሚሰጠንን አስገራሚ ጠቀሜታዎች ይሆናል። ውሃን በባዶ ሆዳችን መጠጣት ለወሲብ ህይወታችን ከሚሰጠን ድንቅ ጥቅሞች በተጨማሪ ደግሞ ለአጠቃላይ ጤናችን ምን ጠቀሜታ አለው፣ ለቆዳችን ምን ጠቀሜታ አለው የሚሉትን በዝርዝር የምነግራችሁ ይሆናል። ከጤናችን አንጻር፣ ከቆዳችን አንጻርና ለወሲብ ህይወታችን ደግሞ እጅግ በጣም አስፈላጊና ጠቃሚ የሆኑ ነገሮች አሉት። ስለዚህ ውሃን በባዶ ሆድ መጠጣት የሚሰጡንን ጠቀሜታ በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ በጃኖ ሚዲያ ላይ ሁሌም በየዕለቱ አዳዲስ ለጤናችሁ፣ ለትዳር፣ ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። እንደሚታወቀው አንድ ሰው በቀን ውስጥ ሊያገኘው የሚገባ የውሃ መጠን አለ። ብዙ ጊዜ ከ6 እስከ 8 ብርጭቆ አንድ ሰው በቀን ውስጥ ሊያገኝ ይገባል። ታዲያ ውሃን ስንጠጣ መቼ ነው መጠጣት ያለብን? ብዙ ጊዜ ውሃን ማታ ማታ መጠጣት አይመከርም። ምክንያቱም ሽንት ሊያስቸግራችሁ ይችላል። ሌሊት ምቾት ላይሰጣችሁ ይችላል። በተቻላችሁ አቅም ውሃን ቀን ላይ ብትጠጡ ጥሩ ነው። በይብለጥ ደግሞ አሁን የምነግራችሁን ከወሲብ ህይወት አንጻር፣ ከቆዳችሁ ጤና አንጻርና ከአጠቃላይ ደግሞ ከሰውነታችሁ አንጻር የሚሰጣችሁን ጠቀሜታዎች ለማግኘት ብትችሉ ጠዋት ጠዋት ከቁርስ በፊት በባዶ ሆዳችሁ ውሃን የመጠጣት ልምድ ብታዳብሩ እጅግ በጣም ተመራጭ ነው። ከመጀመሪያው ልጀምርላችሁና ውሃ ለወሲባዊ ህይወታችን ምን ጠቀሜታዎችን ይሰጠናል የሚለውን ስንመለከት በዋናነት ውሃ ከወሲብ ህይወታችን ጋር የሚያገናኘው ከጡንቻ መጠንከር ጋር በተያያዘ ነው። ጡንቻችን እንዲጠነክር ብቻ ሳይሆን የወሲብ ህይወታችን ላይ እንደሚታወቀው ጡንቻችን በደንብ እጥፍ ዘርጋ ሲል፣ ጤንነቱ የተጠበቀ ጠንካራ ሲሆን አጠቃላይ ወሲባዊ ችግሮቻችን እጅግ በጣም በከፍተኛ ሁኔታ ይቀረፋሉ። በዋናነት ውሃን ጧት ጧት በባዶ ሆድ የምንጠጣ ከሆነ በወንዶች ላይ ቶሎ የመጨረስ ችግር፣ ብልት ያለመቆም ችግርና ተያያዥ ወሲባዊ ችግሮች ይቀረፋሉ። ይሄም የሚሆንበት ዋነኛ ምክንያት ጡንቻዎቻችን በደንብ ደም ማስተላለፍ እንዲችሉ ስለሚደረግ ነው። ውሃን በባዶ ሆዳችሁ ጧት ጧት የምትጠጡ ከሆነ የደም ዝውውራችሁ እጅግ በጣም ጤናማ ይሆናል። ወንድ ልጅ ደግሞ የደም ዝውውሩ ጤናማ ከሆነ ወደ ብልቱ በቂ ደም ይገባል ማለት ነው። በቂ ደም ወደ ብልታችሁ የሚገባ ከሆነ ብልት ያለመቆም ችግር፣ ግንኙነት ላይ ደግሞ ቶሎ የመጨረስ ችግራችሁ ይቀረፋል። በዋናነት ውሃን ጠዋት በባዶ ሆድ መጠጣት ከጡንቻ ጤና ጋር ይያያዛል። ጡንቻችሁ በደንብ መታጠፍ መዘርጋት እንዲችል የማድረግ እድሉ ይጨምራል። በሴቶች ላይ ደግሞ ልክ እንደ ወንዶች ሁሉ ሴቶችም ጋር ቶሎ የመጨረስ ችግር ይከሰታል። ይሄንንም ለመቅረፍ እንዲሁም ደግሞ የብልት ድርቀት እንዳይፈጠር ከፍተኛ ሚና ይጫወታል። ሴቶች ላይ ብዙ ጊዜ የብልት መድረቅ ችግር ነው በወሲብ ሰዓት ላይ በርካታ ተያያዥ ነገሮችን የሚያመጣው። ታዲያ አንድ ሴት ልጅ በባዶ ሆዷ ውሃን በደንብ የመጠጣት ልምድ ብታዳብር የብልት መድረቅ ችግርን በቀላሉ መቅረፍ ትችላለች። ሌላው ጭንቀትን ለማስወገድ ነው። የወሲብ ህይወታችንን ከሚያበላሹ ነገሮች አንዱ ጭንቀት ነው። እንደሚታወቀው በህይወታችን ላይ የተለያዩ ሀሳቦችና ጭንቀቶች ካሉብን እነዛ በኋላ የወሲብ ህይወታችን ላይ በጣም ደካማ እንድንሆን ያደርገናል። በተለይ በወንዶች ላይ ቶሎ የመጨረስ ችግር፣ ብልት ያለመቆም ችግር፣ የወሲብ ፍላጎት መጥፋትና ተያያዥ ወሲባዊ ችግሮች እንዲከሰቱ ከሚያደርጉ ነገሮች አንዱ ጭንቀት ነው።
በዋናነት ውሃን በባዶ ሆዳችሁ የምትጠጡ ከሆነ የጭንቀት ሆርሞኖች በሰውነታችሁ ውስጥ እንዳይመረት ያደርጋል። ይህ ነገር አልተመረተም ማለት ለጭንቀት የመጋለጥ እድላችሁ በጣም ይቀንሳል ማለት ነው። በነገራችን ላይ እዚህ ጋር ሌላ ልነግራችሁ የምፈልገው ለጡንቻችሁ ጤና በራሱ እጅግ በጣም ጠቃሚ ነው። እንደሚታወቀው ጡንቻችን ጤናማ ጠንካራ እንዲሆን ከሚያደርጉት ነገሮች ውስጥ ሁለትና ሶስት ወሳኝ ነገሮች አሉ። አንደኛው ስፖርት መስራት ነው። ስፖርት መስራት ጤናማ ጡንቻ እንዲኖረን፣ ጤናማ የሆነ የደም ዝውውር እንዲኖረን ያደርጋል። ሁለተኛው በቂ ውሃ መጠጣት ነው። እንደሚታወቀው ሰውነታችን 75%ቱ ውሃ ነው። ታዲያ 75%ቱ ውሃ ነው ስንል በቂ ውሃ ማግኘት አለብን ማለት ነው። በቂ ውሃ በምናገኝበት ጊዜ ጤናማ የሆነ ጡንቻዎች፣ ጤናማ የሆነ የደም ዝውውሮች እንዲኖረን ያደርጋል ማለት ነው። ስለዚህ በቂ ውሃ መጠጣት ብትችሉ በባዶ ሆዳችሁ ውሃን መጠጣት ይህንን መፍትሄ ይሰጠናል። ሌላው የሰውነት ድርቀትን ለመከላከልና ሰውነታችሁ ላይ ድርቀት እንዳይፈጠር ነው። ሰውነታችን ድርቀት ወይንም የውሃ እጥረት ባጋጠመው ቁጥር ተያይዞ የሚመጡ በርካታ ችግሮች አሉ። የወሲብ ህይወታችን ላይም የሚፈጥረው ጫና አለ። ሌላው ከወንዶች ጋር ተያይዞ ልነግራችሁ የምፈልገው የዘር ፈሳሽ በጣም ወፍራምና ጠንካራ እንዲሆን ያደርጋል። ብዙ ጊዜ ወንዶች የመውለድ ችግር ሳይኖርባቸው፣ መካንነት ሳይኖርባቸው፣ ነገር ግን የዘር ፈሳሻቸው ጠንካራና ወፍራም ሆኖ የሴት ልጅ እንቁላልን መስበር ባለመቻሉ የተነሳ ልጅ የመውለድ ችግር ሲያጋጥማቸው ይስተዋላል። ይሄንን ችግር ለመቅረፍ የዘር ፈሳሻችሁ ወፍራም እንዲሆን እንዲሁም ደግሞ ጥንካሬ ኃይል ኖሮት የሴት ልጅ እንቁላልን ሰብሮ ጽንስ መፍጠር የሚችል እንዲሆን ውሃ መጠጣት በራሱ የሚሰጠን ከፍተኛ ጠቀሜታ አለ። ስለዚህ አሁን የነገርኳችሁ ዋነኛ ውሃን ጧት ጧት በባዶ ሆዳችን በመጠጣት የምናገኘው ጠቀሜታ ነው። ሌላው ከቆዳ አንጻር ልንገራችሁ። ከቆዳችን ጤንነት አንጻር በዋናነት የቆዳ ድርቀት እንዳይፈጠር ያደርጋል። በቂ ውሃን የምንጠጣ ከሆነ የቆዳ ድርቀት አይከሰትም። የቆዳ ድርቀት የሚከሰት ከሆነ ከዚህ ቀደምም ነግሬያችኋለሁ። የቆዳችሁ ቀዳዳዎች የሚደፈኑ ከሆነ እንደ ቡግር፣ ሽፍታ፣ ፊት ላይ የሚወጡ የተለያዩ ጥቋቁር ነገሮችና መሰል የፊት ችግሮች ፊታችን ላይ ቆዳችን ላይ የሚወጡ የተለያዩ ችግሮች ይከሰታሉ። ይሄ የሚሆንበት ምክንያት ከሰውነታችን በላብ መልክና በተለያዩ ነገሮች መወገድ ያለባቸው የሰውነት ቆሻሻዎች በቂ ውሃ ባለመጠጣታችን የተነሳ በቆዳ ቀዳዳዎች በተለያዩ ነገሮች እነዛ ቆሻሻ እንዳይወገዱ ያደርጋል። ምክንያቱም በቂ ውሃ ካልጠጣን ሰውነታችን ለድርቀት ይዳረጋል። ሰውነታችን ለድርቀት ከተጋለጠ እነዚህ ነገሮች አይወገዱም። ካልተወገዱ ታዲያ ተያይዞ የሚመጡ እንዳልኳችሁ የቆዳ ቀዳዳዎች ሊደፈኑ ይችላሉ። እነዛ ከሰውነት መወገድ የነበረባቸው ቆሻሻዎች በተገቢው መንገድ እንዳይወገዱ ያደርጋል። ፊታችን ላይ ብዙ ጊዜ የሚከሰተው ቡግር ነው። ቡግርና ተያያዥ የቆዳ ችግሮች እንዲከሰት ያደርጋል። ሌላው ውሃ በባዶ ሆዳችን መጠጣት ከሚሰጠን ጠቀሜታዎች አንጻር ፊታችን ያለ እድሜ እንዳያረጅ ያደርጋል። እንደሚታወቀው ከዚህ ቀደም ስለዚህ ነገርም ቪዲዮ ሰርቼላችኋለሁ። ያለ እድሜ የሚያስረጁ በርካታ ነገሮች አሉ። ከሱ አንዱ ውሃ በቂ ውሃ አለመጠጣት ነው። ፊታችን ገና በ20ው በ30ው የእድሜ ክልል ውስጥ ሆናችሁ በጣም የ50 የ60 ዓመት ፊት እንዲመስል፣ የጎልማሳ ፊት እንዲመስል ያደርጋል። ፊታችሁ እንዲሸበሸብ፣ የተለያዩ ነገሮች ፊታችሁ ላይ እንዲወጣ ያደርጋል። ስለዚህ ውሃን ጠዋት ጠዋት በባዶ ሆዳችሁ የምትጠጡ ከሆነ ያለ እድሜ ማርጀትን ለመከላከል ይረዳል። ሌላው ከጭንቀት ጋር የተያያዘውን ነግሬያችኋለሁ። በዋናነት የጭንቀት ሆርሞኖች በሰውነታችሁ ስር በከፍተኛ ሁኔታ እንዳይመነጭ ከፍተኛ ሚና ይጫወታል። የጭንቀት ሆርሞን በሰውነታችን ውስጥ ሲመነጭ ተያይዘው የሚመጡ በርካታ የጤና ችግሮች አሉ። እነዚህን ነገር ለመከላከል ከፍተኛው ሚና ይጫወታል። ከጤና አንጻር የተወሰነ ነገር ልበላችሁ። አንደኛው በሽታ የመከላከል አቅምን ለመጨመር ነው። እንደሚታወቀው ውሃን በደንብ የምንጠጣ ከሆነ በሽታ የመከላከል አቅማችን በከፍተኛ ሁኔታ ይዳብራል። በትንንሽ በሽታዎች ቶሎ እንዳንወድቅ፣ ቶሎ እንዳንጠቃ ያደርገናል። ሌላው ክብደት ለመቀነስ ይረዳል። እዚህ ጋር ልብ ማለት ያለባችሁ ውሃ ክብደት ለመጨመርም ለመቀነስም ይረዳናል። ክብደት ለመቀነስ የሚረዳን እንዴት ነው? Diet ላይ ከሆናችሁ ነው። ምግብ ሳትመገቡ ውሃ የምትጠጡ ከሆነ ሰውነታችሁ ውስጥ ቶሎ ቶሎ የረሃብ ስሜት እንዳይመጣ ያደርግላችኋል። የረሃብ ስሜት እንዳይመጣ ካረጋችሁ ረጅም ደቂቃ ምግብ ሳትመገቡ እንድትቆዩ ለማድረግ ያስችላል። ያ ነገር ታዲያ ክብደት ለመቀነስ የራሱን ሚና ይጫወታል ማለት ነው። ውሃን በባዶ ሆድ መጠጣታችን አሁን ከላይ የነገርኳችሁን በርካታ የጤና ጠቀሜታዎች ከወሲብ አንጻር፣ ከቆዳችን ጤና አንጻር፣ ከአጠቃላይ ሰውነታችን አንጻር የሚሰጠን በርካታ ጠቀሜታ አለ። ከዚህም ውጭ በርካታ ጥቅሞች አሉት። እኔ የተወሰኑትን ነው የነገርኳችሁ። ዋና ማስመር የምፈልግበት በተቻላችሁ አቅም ጠዋት ጠዋት ከእንቅልፋችሁ ስትነሱ ቁርሳችሁን ከመመገባችሁ በፊት ውሃ መጠጣት መልመድ ይኖርባችኋል። ይሄ እጅግ በጣም ለሕይወታችሁ ጠቃሚ ነገር እንደሆነ ልታውቁ ይገባል ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስ እንዲማሩበት እንድታደርጉ በክብር ጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ጠቃሚ ሀሳብ እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።